በቀጥታ ወደ አገር ጉዳያችን ነው የምናልፈው። ዛሬ የአገር ጉዳያችን የግብርናው ክፍለ ኢኮኖሚ የተመለከተ ነው። በተለይ ባለፉት 6 ዓመታት የግብርናውን ክፍለ ኢኮኖሚ በማዘመን ምርታማነትን ለማሳደግና የምግብ ሉዓላዊነትን ለማረጋገጥ ሰፊ ትኩረት ተሰጥቶት እየተሰራ ነው የሚገኘው። ስለዚህ በመንግስት ዘርፈ ብዙ የኢኮኖሚ ፖሊሲን ነው ተከትሎ እየሰራ የሚገኘው። አምስቱ ምሰሶዎች መካከል፣ የኢኮኖሚ ማሻሻያ ምሰሶዎች መካከል ግብርና ይጠቀሳል። በተለይ ማዕድን፣ ቱሪዝም፣ የዲጂታል ኢኮኖሚውና አምራች ኢንዱስትሪ ላይ እንዲሁም ግብርና ላይ ትኩረት አድርጎ ስራዎች በሰፊው ይሰራሉ ተብሎ ይታሰባል። እንደ ሀገር ግብርናው ክፍለ ኢኮኖሚ በማዘመን ምርታማነትን ማሳደግ አንዱ የትኩረት አቅጣጫ ተደርጎ በመንግስት ትኩረት የሰጠው ነው። የግብርናችን የኢኮኖሚ ጀርባ አጥንት እንደሆነ ይታሰባል። አብዛኛው ማህበረሰብ ደግሞ በግብርና ላይ የሚተዳደር እንደመሆኑ፣ ስለዚህ ባለፉት ዓመታት በተለይ የግብዓት አቅርቦትን በማሻሻልና በማሳደግ፣ የቴክኖሎጂን፣ የእርሻ ቴክኖሎጂን ወይም የእርሻ ሜካናይዜሽንን በማስፋፋት፣ በኮምባይነርና በትራክተር ማረስን ትኩረት በማድረግ ግብርናው ላይ በማዘመን ስራዎችን ለመስራት ጥረት እየተደረገ ነው የሚገኘው። ከመረጃዎች እንደሚያመለክቱት ከ3 ሚሊዮን ሄክታር በላይ መሬት በትራክተር እየታረሰ ነው በኢትዮጵያ። ይህ ከዚህ በፊት ከነበረው አኳያ ስንመለከተው እጅግ በጣም ያደገ ቁጥር ነው። ይህ መዘመኑ ደግሞ ምርታማነት እንዲያድግ በእጅጉ አበርክቶ የጎላ እንደሆነ ማየት እንችላለን።
አሁን ቀደም ሲል አንተም እንዳልከው እንግዲህ ግብርናው ባለፉት ዓመታት የተሰጠው ትኩረት ተጨባጭ ውጤቶችን እያስገኘ እንደሆነ በተለያዩ ጊዜያት በባለሙያዎች የሚተነተን ወይ ደግሞ የሚገለጽ ጉዳይ ነው። በተለይ ደግሞ በዝናብ ጥገኝነት ላይ የነበረው ግብርና ከዛ ተላቆ በተለያዩ ወራትም በበጋ ወራትን ጨምሮ በዓመት ሁለቴም ምርቶቻቸውን የሚያመርቱ አርሶ አደሮችን መፈጠር ችሏል። በተለይ ደግሞ የበጋ ስንዴ የበለጠ ትኩረት ሰጥቶት እየተሰራ፣ መንግስትም ድጋፍ ማድረግ ባለበት ልክ ድጋፍ እያደረገ እየተሰራ ያለበት ጉዳይ ነው።
እንግዲህ የግብርናውን ምርታማነት ስንመለከት በተለይ ባለፉት ዓመታት ስንዴም ወደ ውጭ እስከ መላክ ደረጃ ተደርሷል። ከዚህ በተጨማሪ ግን ዘርፉ ከፍተኛ የሆነ የስራ እድል መፍጠሪያ ዘርፍ እየሆነ መጥቷል። የግብርናው ኢኮኖሚ በሀገሪቱ ከሚፈጠሩ የስራ እድል መካከል 40% በግብርናው ክፍለ ኢኮኖሚ የሚፈጠር እንደሆነ መረጃዎች ያመለክታሉ። ምርታማነት እያደገ ነው። የውጭ ንግዱ ላይ በራሱ ወደ ውጭ የሚወጣው የምርት መጠንም እንዲያድግ የግብርና ክፍለ ኢኮኖሚ የሚያበረክተው አስተዋጽኦ ከፍተኛ ነው። የምግብ ሉዓላዊነትን አሁን የማረጋገጥ ስራ በሰፊው የተሰራ ነው። በተለይ ስንዴ ከውጭ እናስገባ ነበር በሰፊው። አሁን ላይ ግን በሀገር ውስጥ በተለያዩ የሀገሪቱ አካባቢዎች በሰፊው እየተመረተ ነው። ቅድም አንቺ እንዳነሳሽው የመኸር እርሻ ሳንጠብቅ በበጋ ወራትም እንዲሁ ከአንድም ሁለቴ ስንዴ እየተመረተ ነው። ይሄ የምግብ ሉዓላዊነትን ለማረጋገጥ እያስቻለ ነው። መረጃዎች እንደሚያመለክቱት በ2012 በበጋ ስንዴ ልማት የተገኘው ምርት 60 ሚሊዮን የሚጠጋ ነበር፣ 60 ሚሊዮን ኩንታል። አሁን ላይ ግን በ2016 በጀት ዓመት ከ130 ሚሊዮን ኩንታል በላይ ምርት ማግኘት ተችሏል ከስንዴ ማለት ነው። ይህ የሚያሳየው የግብርናው ክፍለ ኢኮኖሚ ምርታማነት ከጊዜ ወደ ጊዜ እያደገ እንደመጣ መረዳት ያስችላል።
አዎ፣ እንግዲህ ዛሬ የሀገር ጉዳይ አድርገን በአዲስ ቀን ስንመርጠው ይህንን የግብርናውን ጉዳይ በርካታ ምክንያቶችን ልንጠቅስ እንችላለን። የመጀመሪያው ያው የምግብ ሉዓላዊነትን ከማረጋገጥ አንጻር ነው። ሌላኛው ደግሞ በግብርናው ላይ አሁንም ያሉ ውስንነቶችን ዘምነው የበለጠ ትርፋማ፣ የበለጠ ደግሞ ተጠቃሚ እንድትሆን ሀገር ከማሰብ ነው። በዚህ ላይ ያዘጋጀናቸው ጥንቅሮች አሉ፣ እንግዶች አሉን። ወደ ዘገባዎቻችን እንለፍ አይደለም?
ጥሩ።
ባለፉት 6 ዓመታት የግብርናው ዘርፍ በአንዳንድ ሰብሎች ምርታማነት ላይ ስር ነቀል ለውጥ መምጣቱን መንግስት ይገልጻል። በተለይ ደግሞ በስንዴ ምርታማነት ላይ ከፍተኛ ምርታማነት ወይ ደግሞ እምርታ የታየበት ነውም ተብሏል።
አዎ፣ ያለፉት 6 ዓመታት የስንዴ ምርታማነትን በተመለከተ ቁጥሮች ምን ይላሉ የሚለውን ወንዶሰን አፈወርቅ ያስቃኘናል።
ባለፉት 6 ዓመታት የግብርናው ዘርፍ በአንዳንድ ሰብሎች ምርታማነት ላይ ስር ነቀል ለውጥ አምጥቷል። እነዚህ ሰብሎች በመንግስት ልዩ ክትትልና ድጋፍ ሲደረግባቸው የነበሩ ሲሆን ስንዴ፣ በቆሎ፣ ሩዝና የጥራጥሬ ምርቶችን የሚያካትቱ ናቸው። ከነዚህ ሰብሎች መካከል ደግሞ የስንዴ ልማት ላይ ከፍተኛ ሽግግር የታየበት ለውጥም ተገኝቷል። ኢትዮጵያ ስንዴን በገፍ ከውጭ ከሚያስገቡ የአፍሪካ ሀገራት መካከል የምትጠቀስ የነበረች ቢሆንም ያለፉት 6 ዓመታት የዘርፉ ስራ ግን ይህንን ታሪክ የሚቀይር የስንዴ ምርታማነትም የታየበት ነው። ያለፉትን 6 ዓመታት የስንዴ ምርታማነትን በተመለከተ ቁጥሮች ምን ይላሉ? ተከተሉ። ኢትዮጵያ ከ6 ዓመት በፊት በ2012 ዓ.ም ዓመታዊ የስንዴ ምርቷ 53 ሚሊዮን ኩንታል ብቻ ነበር። ይህ ቁጥር በ2013 ዓ.ም 4 ሚሊዮን ኩንታል ጭማሪ አሳይቶ 57 ሚሊዮን ኩንታል መድረስ ችሏል።
በ2014 ዓ.ም የ1 ሚሊዮን ጭማሪ በማሳየትም 58 ሚሊዮን ኩንታል ዓመታዊ የስንዴ ምርት እንደ ሀገር ተገኝቷል። ይሁን እንጂ በበጋ ስንዴ ላይ ስር ነቀል ለውጥ እንዲመጣ በተደረገው ርብርብ በ2015 ዓ.ም ለመጀመሪያ ጊዜ 100 ሚሊዮን ኩንታል የተሻገረ የስንዴ ምርት ተሰብስቧል። ይህ ቁጥር በ2014 ከነበረው የስንዴ ምርት በ40 ሚሊዮን ኩንታል የሚልቅ ነው። ይህ ለውጥም በስንዴ ልማት ላይ ሽግግር ለመፍጠር የበጋ ስንዴ ዋና መፍትሄ ስለመሆኑ ያመላከተ ነበር። በላቀ ተነሳሽነት በ2016 ዓ.ም በተሰራው ስራም ከበጋ ስንዴ ብቻ ከ130 ሚሊዮን ኩንታል በላይ ምርት ማግኘት ተችሏል። በዚሁ ዓመት የመኸሩን ስንዴ ሲጨምር ይህ ቁጥር ከ200 ሚሊዮን ኩንታል የሚልቅ ስለመሆኑም መረጃዎች ያመላክታሉ። በያዝነው በ2017 ዓ.ም በበጋ፣ በበልግና በመኸር የስንዴ ልማት ከ241 ሚሊዮን ኩንታል በላይ የስንዴ ምርት ይጠበቃል። ለዚህም ከ8 ሚሊዮን ሄክታር በላይ መሬት በዘር እየተሸፈነ ስለመሆኑ የግብርና ሚኒስቴር መረጃ ያሳያል። ይህ እንግዲህ ከ6 ዓመት በፊት ለስንዴ ልማት ከታረሰው 1.7 ሚሊዮን ሄክታር መሬት ጋር ሲነጻጸር ልዩነቱ በእጅጉ የሰፋ ነው። እናም ባለፉት 6 ዓመታት በስንዴ ልማት ላይ የተገኘው ስኬት ኢትዮጵያ ከውጭ የሚገቡ የግብርና ምርቶችን በሀገር ውስጥ ምርት ከመተካት ባለፈ ወደ ውጭ መላክ እንዲሁም ደግሞ የምግብ ዋስትናን ማረጋገጥና በእህል ድጋፍ ስም ሉዓላዊነትን ከሚጥሱ አካላት ራስን ለመጠበቅ የተሰራው ስራ ለውጥ እያመጣ ስለመሆኑ ዘርፉ ያስመዘገበው እድገት በማሳያነት ይነሳል።
እዚሁ ጉዳይ ላይ ነው የምንቆየው ተመልካቾች። ቀደም ሲል እንዳልናችሁ እንግዶች አሉን። የዚህ ስቱዲዮ የኢትዮጵያ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ድሪባ ገለቲ ይገኛሉ። እናመሰግናለን ስለ ጊዜዎት ዶክተር። እንዲሁም ደግሞ ከጅማ ስቱዲዮ በቀጥታ መስመራችን የጅማ ዩኒቨርሲቲ የግብርና ኮሌጅ ዲንና ተመራማሪ ዶክተር ሰለሞን ቱሉ እንዳገኘናቸው የሚቀላቀሉን ይሆናል። አንድ ጥንቅር በጋራ እንከታተልና ወደ እርስዎ እንመጣለን።
ባለፉት 5 ዓመታት አርሶ አደሩን ምርታማነት ለመጨመርና የምግብ ዋስትናን ለማረጋገጥ ተጨባጭ የሆኑ ስራዎች ሰርተናል ሲል የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አስታውቋል።
ኢንስቲትዩቱ ገበሬው በቀላሉ ሊረዳውና ሊጠቀመው የሚችለውን የቴክኖሎጂ ውጤቶች ተደራሽ እያደረገ መሆኑንም ገልጿል። ሪፖርተራችን ፍሬሕይወት ረታ ከኢንስቲትዩቱ ዋና ዳይሬክተር ጋር ቆይታ አድርጋለች። እንከታተል።
የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ወደ መጀመሪያ ጥያቄያችን እንለፍ ዶክተር። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት እንደ ሀገር ከተሰጠው ተልዕኮ አንጻር በሳይንስ ቴክኖሎጂና ኢኖቬሽን የግብርናውን ዘርፍ ማሻገር ነው። ከዚህ አንጻር ተቋማችሁ ምን አይነት ተጨባጭ ስራዎችን ሰርቷል?
በብዙ መልኩ ሊለካ የሚችል ለውጦችን አምጥቷል። እንግዲህ የመጀመሪያ ስራው የግብርና ትራንስፎርሜሽን ኢንስቲትዩት ምን አለን፣ ለትራንስፎርሜሽን የሚሆን ምን አቅም አለን፣ ምን ሀብት አለን የሚለውን የአጠቃላይ ለትራንስፎርሜሽን እውን መሆን እንደ ግብዓት የሚያገለግሉ ሁለት መሰረታዊ ነገሮችን ጀምሮ ነው። አንደኛ የአፈራችን ለምነት እና ጤንነት ምን ይመስላል ብሎ በአገር አቀፍ ደረጃ የአፈርን ለምነትና ጤንነት map ሰርተዋል፣ ካርታ ሰርተዋል። በሁለተኛ ደረጃ ለማምረት የሚያስፈልገው ውሃ ነው። ውሃም በእንግሊዝኛው shallow ground water የምንለው ወይም ደግሞ ከ30 ሜትር ሳይደርስ ሊወጣ የሚችል የውሃ የከርሰ ምድር ውሃ የት ነው ያለው የሚለውን ሁለቱ። ስለዚህ አፈር ካለ ውሃ ካለ ማምረት ይቻላል ማለት ነው። እነዚህ ሁለቱን መሰረታዊ ነገሮች ከሰራ በኋላ አርሶ አደሮችን በኩታ ገጠም ማደራጀት ነው። እንግዲህ ይሄ የኩታ ገጠም እርሻ ሲጀመር የነበረው ወደ ግማሽ ሚሊዮን አካባቢ ነበረ። አሁን በኩታ ገጠም የሚሰራው ስራ የግብርና ትራንስፎርሜሽንን ብቻ ሳይሆን የግብርና ትራንስፎርሜሽን ሲደመር ግብርና ሚኒስቴር ራሱ በመዋቅሩ የሚሰራውን ስራ አንድ ላይ ስንደምረው ወደ 11 ሚሊዮን ሄክታር እየተሰራ ነው ያለውና በ5 ዓመት በ6 ዓመት ትልቅ ለውጥ ነው። ይሄ እንግዲህ በእነዚህ ሁሉ መሬቶች ላይ የሚጨምረው ምርታማነት አርሶ አደሮቹ የሚያገኙት ገቢ ወደ ተጨማሪ ኢንቨስትመንት ይወስዳቸዋል። በዚህ ትርፍ ምርት ተጨማሪ ገቢ ምን ያደርጋሉ? ወደ ቴክኖሎጂ ይሄዳሉ።
ለምሳሌ ትራክተር ወደ መግዛት ወይም መከራየት፣ ኮምባይነር መግዛት፣ መከራየት፣ ሌሎች የግብርና ማሽነሪዎችን እየገዙ ከአድካሚ ስራ በቀላሉ የሚሰራ እና labor productivity ውን የሚጨምር ኢንቨስትመንት ውስጥ ይገባሉ ማለት ነው። ይሄ እንግዲህ ከአጠቃላይ የሀገራችንን አቅም map ከማድረግ፣ የአርሶ አደሩን ምርታማነትና ገቢ ከማጠናከር ወደ ቴክኖሎጂ ተጠቃሚነት መሄድን ያሳያል። ይሄ እንግዲህ አንድ ላይ ስታጠቃልዩ በግል አርሶ አደር ላይ፣ በአገርም ላይ ከምግብ ዋስትናም ይሁን ያለ አግባብ የውጭ ምንዛሪያችንን እንዳናባክን ከማድረግ አኳያ ከፍተኛ ጠቀሜታ ነው ያለው።
ምርምሮች ይሰራሉ፣ ወደ ገበሬው ማድረስ ነው፣ adapt እንዲያደርግ ማድረግ ነው። ከዚህ አንጻር ቴክኖሎጂን ለገበሬው adapt እንዲያደርግ ወይም ደግሞ እንዲላመድ ከማድረግ አንጻር ተቋማችሁ ምን ያህል ሰርቷል?
ሞባይል ያለው አርሶ አደር ሊጠቀም የሚችል ቴክኖሎጂ ላይ ነው ትኩረት የምናደርገው። አንድሮይድ መሆን አይጠበቅበትም። ዘመናዊ የሆነ ትልቅ capacity ያለው ሞባይል መሆን አይጠበቅበትም። Simple የሆነ በጣም ቀላል ቁጥሮች ያሉት መደወል የሚችል ነገር እዛ ላይ መሰረት አድርገን ነው። ይሄንን በምናደርግበት ጊዜ 8028 የሚጠበቀው ከአርሶ አደሩ 8028ን መንካት ብቻ ነው። ያን ሲነካ ምርጫ ይሰጠዋል። Literacy ላይ ችግር የለም። ለምን? አካሄዳችንን ከቀላል ወደ ከባድ እየሄድንበት ስለሆነ።
ተቋሙ ከተቋቋመበት ጊዜያት ጀምሮ እንደ ተቋም ትልቁ challenge ነው ወይም ደግሞ ተግዳሮት ነው የሚባለው ምንድን ነው?
ዘር፣ mechanization፣ ከነዚህ ጋር የተገናኙ ግብአት ማቅረብ፣ እነዚህ ሶስቱ ላይ ደግሞ የሰራናቸው ስራዎች አሉ። ለምሳሌ ግብአትን ከማቅረብ አኳያ one stop shop ወይም ደግሞ የአንድ መስኮት አገልግሎት ወደ 325 የሚሆኑ ሱቆችን አደራጅተን እንደ አገር እነዚህ የክላስተር አርሶ አደሮች ያሉበት በእያንዳንዱ ወረዳ እነዚህን አቋቁመን እነሱ ዘር ይሸጣሉ፣ ማዳበሪያ ይሸጣሉ፣ ያሰለጥናሉ፣ የእንስሳት መድኃኒትም ይሸጣሉ። እነዛን በማድረግ ይህንን ችግር በአንድ በኩል እንፈታለን።
የኢትዮጵያ ግብርና መች ነው transform የሚያደርገው፣ መች ነው የሚሸጋገረው ማለት እንችላለን?
Stage ኦች አሉ። ሶስተኛው stage ላይ ነው ያለነው አሁን እና እሱን in the next maybe 10 15 አመት ውስጥ ግብርናችን transformed ይሆናል።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ለነበረን ቆይታ ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
ዛሬ የሀገር ጉዳይ አድርገን እየተነጋገርን የምንገኘው የግብርናውን ክፍለ ኢኮኖሚ በማዘመን ምርታማነትን ከማሳደግ አኳያ የተከናወኑ ያሉ ተግባራት ምንድን ናቸው የሚለው ላይ ነው። በተለይ የግብርናውን ክፍለ ኢኮኖሚ በማዘመን በምግብ ራስን መቻል እንዲሁም የምግብ ሉዓላዊነትን ከማረጋገጥ፣ ከዚህም ባለፈ ደግሞ ወደ ውጭ የሚላከውን የምርት መጠን ማሳደግ ላይ ትኩረት አድርጎ መስራት የሁላችንም ጉዳይ ስለሆነ ሁላችንም የምንነጋገርበት የምንወያይበት ርዕሰ ጉዳይ አድርገን ዛሬ የሀገር ጉዳይ አድርገን ይዘነው መጥተናል። በዘርፉ የሚስተዋሉ ችግሮች በተለይ ከግብርና ከግብዓት አቅርቦት ጋር፣ ከቴክኖሎጂ አጠቃቀምና ከሌሎችም ጋር የሚነሱ ጥያቄዎችና ችግሮችም አሉ። እነዚህ ተቀርፈው ምርታማነት አድጎ በምግብ ሉዓላዊነትን ማረጋገጥና በምግብ ራስን መቻል የሁላችንም ፍላጎት ስለሆነ ይህንን ከማሳካት አኳያ መሰራት ያለባቸው ስራዎች እንዲጠናከሩ ኢቢሲ ዛሬ የሀገር ጉዳይ አድርጎ ይዞት መጥቷል።
አዎ፣ ይህንን ጉዳይ እንግዲህ በዜና ኢትዮጵያ በኢቲቪ 57ም ቀጥለን በውሏችን ጉዳይ አድርገነው እንደምንውል ከወዲሁ ልናሳውቃችሁ እንወዳለን። አሁን ወደ እንግዳችን እንሄዳለን። የኢትዮጵያ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ድሪባ ገለቲ ናቸው። ዶክተር፣ ወደ እርስዎ እንምጣና ቀደም ሲል የሄደውን መረጃ ተከታትለናል። ግብርናውን ባለፉት 6 ዓመታት ግብርናውን እንዲያድግና ምርትና ምርታማነት እንዲጨምር የተሰራው ስራ ምን ውጤት አምጥቷል ይላሉ? ከዚህ እንጀምር።
እንግዲህ ያው ግብርና ለሀገራችን ወሳኝ ዘርፍ ነው። በምግብ ራስን ከመቻል አኳያ ከውጭ የሚገቡ ዘርፎች ግብአቶችንም የምግብ ሰብሎችንም ከማስቀረት አኳያ ወደ ውጭ የሚሄዱ ምርቶችንም ከማምረት አኳያ ትልቅ ድርሻ ያለው ሴክተር ነው። ስለዚህ ይህንን ሴክተር ለማሻሻል ምርትና ምርታማነት እንዲያድግ ከማድረግ አኳያ ትላልቅ ስራዎች ተሰርተዋል። ከነዚህ መካከል አንዱ የግብርና ቴክኖሎጂዎች ማመንጨት ጉዳይ ትልቁን ድርሻ አለው። የግብርና ልማት የእሴት ሰንሰለት ላይ ያሉ አካላትን አቅም የመገንባት ስራ ትኩረት የተሰጠው ጉዳይ ነው። በሌላ በኩል ደግሞ አጠቃላይ ደግሞ የአመራር ስርዓቱ ይሄ ሴክተር እንዲሻገር ትልቅ ድርሻ አድርጓል። ስለዚህ ኢንቨስትመንትንም በተመለከተ መንግስት ለግብርና የሰጠው ትልቅ ትኩረት ነው። ትልቅ ኢንቨስትመንትም ተደርጎበታል። ስለዚህ እነዚህ ጉዳዮች የግብርና ሽግግሩ አስቻይ ሁኔታዎች ናቸው የሚለውን መውሰድ ይቻላል የሚለውን ለመናገር ፈልጋለሁ።
ጥሩ። ባለፉት ዓመታት በትኩረት እየተሰራ እንደሆነ እሱም ከመነሻው ሀሳቡን አንስተዋል። ቀደም ሲልም በተለያዩ ጉዳዮች እየተመለከትነው ነበር። በትኩረት እየተሰራ ነው ዘርፉን በማዘመን ምርታማነትን ለማሳደግ ምን ውጤት እየተገኘ ነው ማለት እንችላለን?
እንግዲህ ውጤት የሚለካበት አንዱ የግብርናው ሽግግር ማሳያ የሆኑ ጉዳዮች የምርትና ምርታማነት ጉዳዮች አሉ። ለምሳሌ በዋናነት ለምግብ የሚውሉ ሰብሎች ጤፍ፣ ስንዴ፣ ማሽላ፣ በቆሎ፣ ገብስ እነዚህ እንደ ሀገራችን 87%ቱን የምግብ አቅርቦት የሚያሟሉ ናቸው። 81% የመሬት ስፋት በእነዚህ ነው የሚሸፈነው። ስለዚህ ካለፉት 7ና 6 ዓመታት ጀምሮ የእነዚህ ሰብሎች ምርታማነት በእጥፍ የጨመረ መሆኑን መረጃዎች ያሳያሉ። ስንዴ ለምሳሌ በአማካይ እስከ 40 ኩንታል በሄክታር ነው እንደ አገር። አንዳንድ ቦታ ላይ እስከ 100 የሚደርስበት ሁኔታ አለ እንደ ቦታ ሁኔታ። በቆሎም እንደዚሁ እስከ 50 60 ይደርሳል። እስከ 110 የሚደርስበትም ጊዜ አለ። ጤፍ ድሮ 10 15 የነበረው አሁን እስከ 20 25 የደረሰበት ሁኔታ አለ። ስለዚህ በእነዚህ በአራቱ ዋና ዋና ሰብሎች ላይ የእጥፍ የምርት ጭማሪ እንዳለ ነው ዳታዎች የሚያሳዩት።
ቀደም ሲል እርሶም የግብርና ቴክኖሎጂዎችን ማመንጨት ላይ ተሰርቷል ብለዋል እና ቴክኖሎጂውን በቀላሉ አርሶ አደሩ የሚረዳው ለማድረግ ምን አይነት ዘዴዎች ነው የምትጠቀሙት? ምን ተሰርቷል በዚህ ላይ?
እንግዲህ ቴክኖሎጂ እንደተባለው ማመንጨቱ ለምሳሌ የምመራው ተቋም ያመነጫል። እነዚህ ቴክኖሎጂዎች ደግሞ አርሶ አደሩ ካልደረሱ ደግሞ ብዙም ውጤት ላያመጡ ይችላሉ ማለት ነው። ስለዚህ ይሄኛው ስራ ቴክኖሎጂዎችን አርሶ አደሩ ጋር የማድረስ ስራ የሚሰራው በልማት ዘርፉ ነው። ከላይ እስከ ታች ግብርና ሚኒስቴር በላይ አለ። በክልል ደረጃ ግብርና ቢሮዎች አሉ። ወረዳ ላይ ግብርና ቢሮ አለ። ከዛ ቀጥሎ የልማት ሰራተኞች አሉ። ስለዚህ እነዚህ ሁሉ በመተባበር በምርምር የሚወጣውን ቴክኖሎጂ ገበሬው ጋር ከማድረስ አኳያ ትልቅ ድርሻ አላቸው። ስለዚህ ትልቁ ትልቁ የኤክስቴንሽን ስርዓቱ መጠናከር ነው። በነገራችን ላይ እንደ አፍሪካም እንደ ዓለምም ትልቅ የኤክስቴንሽን ስርዓት አቅም ያለው አገር ነው ይህ ሀገር። ይሄ ነው በአፍሪካም ደረጃ ስንመለከት የግብርና ምርትና ምርታማነት እየላቀ እያደገ የሄደበት ሁኔታም የኛ የኤክስቴንሽን ስርዓቱ አቅም ውጤት ነው ብዬ መውሰድ እችላለሁ።
ጥሩ። የቴክኖሎጂን ተጠቅሞ ምርታማነትን ማሳደግ ላይ ትኩረት ተደርጎ እየተሰራ እንደሆነ አንስተውልናል። የእርሻ ሜካናይዜሽን አንዱ የምንጠቅሰው ነው። ከትራክተር ጋር እንዲሁም ከኮምባይነር ጋር የምናነሳቸው አሉ። በኩታ ገጠም የማልማትም አለ። እንደው ከነዚህ የእርሻ ሜካናይዜሽን ከማስፋፋት አኳያ የተሰጠው ትኩረት ምን ይመስላል የሚለውን እናንሳው እስኪ።
እንግዲህ ከፖሊሲ አኳያ አንዱ ማየት የምንችለው እሱ ነው። ለምሳሌ ከቀረጥ ነፃ እነዚህ ማሽኖች እንዲገቡ የተደረገበት ሁኔታ አለ። ይህ የፖሊሲ ለውጥ ነው። አንዱ ይሄ ነው። እነዚህን ደግሞ ግብአቶች ከውጭ በማስገባት በኩል ደግሞ ትላልቅ ተቋማት አሁን ተፈጥረዋል። አገር ውስጥም ደግሞ እንደገና maintained ሆኖ assembled ሆኖ ለአርሶ አደሩ እንዲቀርብም ጥረቶች አሉ። በቅርቡ ባለን መረጃ በአሁኑ ሰዓት በሀገራችን ስራ ላይ ያሉ ትራክተሮች ቁጥር ወደ 10,000 ደርሷል። አሁን ይሄ ማለት መጀመሪያ ድሮ ከነበረው የዛሬ 6 ዓመት በፊት ከነበረው ሁኔታ ትልቅ ለውጥ ነው ያለው፣ ትልቅ shift ነው ያለው። ስለዚህ አንዱ የግብርና ሽግግራችን ግብአት ሆኖ እያገለገለ ያለው ግብርናችንን ከድሮ ከነበረው ከባህላዊ ከሞፈር ከበሬ አቅም አውጥተን በ transformation ደረጃ የሜካናይዜሽን ዘርፉ እንዲጠናከር፣ ይሄ ደግሞ ለዘርፉ ሽግግር የራሱን ድርሻ እንዲጫወት የማድረግ ስራ ነው። ስለዚህ ትራክተሮች በስፋት እየሄድንበት ነው። Combine harvesters እየሄድንበት ነው። እነዚህ እንግዲህ እያደጉ ሲሄዱ more ደግሞ ወደ ሽግግር የምንሄድ ይሆናል የሚለውን ለመናገር እፈልጋለሁ። ስለዚህ ትልቅ ትኩረት የተሰጠው ከፖሊሲ አኳያ፣ ከአገር ውስጥ የማምረት አቅም አኳያ፣ አርሶ አደሩ ጋር ከማድረስ አኳያ እነዚህ ነገሮች በስፋት እየተኬደበት ነው። ትልቁም ውጤት የመጣው አንዱ ግብዓት ሆኖ የሚያገለግለው ይሄኛው ነው ብሎ መናገር ይቻላል።
ዘርፉ በሚፈልገው ልክ በቂ ነው ማለት እንችላለን። ግን አሁን ላይ ያለው ስራ
በቂ ነው ብሎ መናገር ከኔ እሳቤ የሚቻል አይመስለኝም። ገና ብዙ የሚቀሩ ነገሮች አሉ። አዝማሚያው ግን ተስፋ ሰጪ ነው የሚለውን ነገር መውሰድ ይቻላል። ከነበርንበት ሁኔታ አሁን ትልቅ እድገት እየመጣ ነው። ይህንን ጉዳይ ደግሞ እያሳደጉ መሄድ አስፈላጊ ነው የሚለውን መናገር ያስፈልጋል።
በግብርና ምርምር ተቋማት የሚደረጉ የምርምር ስራዎች ውስጥ ምን አበርክቶ ነበራቸው ማለት እንችላለን?
እንግዲህ ግብርና ምርምር ስርዓቱ ከመንግስትም የተሰጠው mandate አንዱ ቴክኖሎጂ ማመንጨት ነው። ከዚህ አኳያ በአገር አቀፍ ደረጃም ያሉ ተቋማት፣ በክልልም ያሉ ተቋማት አዳዲስ የሰብል ዝርያዎችን በማውጣት፣ አዳዲስ የእንስሳት ዝርያዎችን በማውጣት፣ አዳዲስ የሰብል አያያዝ ቴክኖሎጂ በማመንጨት ትልቅ ድርሻ አላቸው። የግብርና transformation ስናስብ by the way ያለ ምርምር የሚሆን ነገር የለም። Innovation ላይ base ያደረገ፣ innovation ላይ የሚመሰረት ስርዓት ነው የግብርና ስርዓት ሽግግሩ እንዲመጣ ከተፈለገ ማለት ነው። ስለዚህ ከሰብል ዝርያ አኳያ፣ ከሰብል አያያዝ አኳያ፣ ከተፈጥሮ ሀብት አያያዝ አኳያ፣ ከእንስሳት ዘርፉ ልማት አኳያ ቴክኖሎጂዎችን ያመነጫል። አንዱ ተግባሩ ይሄ ነው። ሁለተኛ እነዚህ የሚወጡ ቴክኖሎጂዎችን ደግሞ በትንሹ እያባዛ ይሄንን በስፋት ለሚያባዙ አካላት ደግሞ ያቀርባል። ለምሳሌ ዘርን ብንወስድ የኢትዮጵያ ግብርና ምርምር ኢንስቲትዩት መሰረታዊ ዘሮችን ያመርታል። እነዚህን ደግሞ ዘሩን ለሚያባዙ የምርምር ተቋማት ያቀብላል። እነሱ ደግሞ አባዝተው በስፋት ለአርሶ አደሩ ያቀርባሉ ማለት ነው። ከዚህ ውጪ በተወሰነ መልኩ የምርት ቴክኖሎጂዎች ደግሞ አርሶ አደሩ ጋር እንዲተዋወቁ የተወሰነ የማስተዋወቅ የማለማመድ ስራም ይሰራል። ከዛ በኋላ ደግሞ extension ስርዓቱ በስፋት ይዞት የሚሄድ ይሆናል ማለት ነው።
ዶክተር ወደ እርሱ እንመለሳለን። ቀደም ሲል ያስተዋወቅናቸው እንግዳ የጅማ ዩኒቨርሲቲ የግብርና ኮሌጅ ዲንና ተመራማሪ ዶክተር ሰለሞን ቱሉ በቀጥታ መስመር ላይ ይገኛሉ። ዶክተር እናመሰግናለን እንግዳችን ስለሆኑ። በግብርናው ክፍለ ኢኮኖሚ ያለው ምርትና ምርታማነት ከጊዜ ወደ ጊዜ እየተሻሻለ እንደመጣ በዘገባችን እያነሳን ነበር እና ከተረጅነት ወደ ምርታማነት እየተደረገ ያለው ሽግግር በእርስዎ እንዴት የሚገለጽ ነው አሁን ላይ?
አመሰግናለሁ እድሉ ስለሰጠኝ። እንግዲህ የሀገራችን ኢኮኖሚዋ የተመሰረተው በአብዛኛው በሚባል ደረጃ በግብርና ላይ ነው። አሁን እየተመዘገበ ያለው ለውጥ ደግሞ በጣም አበረታች ነው ማለት ነው። ምርታማነት ከመጨመር አንጻር፣ ጥራቱን ከማሻሻል አንጻር፣ ገበያ ተኮር የሆኑ ምርቶችን ከማምረት አንጻር እየተሰሩ ያሉ ስራዎች የሚያበረታቱ ናቸው። ይሄ መቀጠል አለበት ማለት ነው። የአንድ ወቅት ሳይሆን በተከታታይና በዘላቂነት መሰራት ያለበት ስራ ስለሆነ ይሄን አጠናክረን መስራት አለብን። እንደ ሀገር፣ እንደ መንግስት ለመቀጠል፣ እንደ ህዝብ ለመቀጠል የግብርና ምርታማነት ላይ መስራት አማራጭ የሌለው ስራ ነው ማለት ነው። ማንኛውም እዚህ ሀገር ላይ ሊሰራ የታሰበ እድገት ቴክኖሎጂ ግብርናን መሰረት ማድረግ አለበት ማለት ነው። AI በለው፣ የተለያዩ ቴክኖሎጂዎች፣ አሁን የሚመጡ ቴክኖሎጂዎች፣ agro processing በለው base ማድረግ ያለበት ግብርና ላይ ነው ማለት ነው። ግብርና ላይ ደግሞ base ማድረግ አለበት ብለን ካሰብን ምርታማነቱ በከፍተኛ ደረጃ መጨመር አለበት። መሰረቱ ጠንካራ መሆን አለበት ማለት ነው። ኤክስፖርት ለማድረግ፣ process ለማድረግ፣ የተሻለ አመጋገብ ለመፍጠር በቤተሰብ ደረጃ nutrition food security ለማረጋገጥ ምርታማነቱን መጨመሩ ምንም ከፍተኛ ትኩረት ሊሰጠው የሚገባው ነገር ነው። እየሆነ ያለው ነገር በጣም አበረታችና ተስፋ ሰጪ ነው። ነገር ግን ያለቀለት ነው ማለት አይቻልም። ብዙ መስራት አለብን። አሁንም ገና የሚጠበቅብን ብዙ መሰራት አለበት። ምርታማነቱ በቂ ነው ማለት አይቻልም። ለምሳሌ በሄክታር የምናመርተው መጠን ከሌሎች ሀገሮች አንጻር ሲወዳደር ገና ስለሆነ እሱን መግፋት፣ ምርታማነቱን መጨመር፣ የተለያዩ ይህንን ሊያግዙ የሚችሉ ምርምሮች ላይ ማተኮር፣ ቴክኖሎጂዎች ላይ ማተኮር፣ ምርምር ስንል መሰረታዊ ምርምር ማካሄድ፣ applied የሆኑ ደግሞ በተግባር ላይ ሊውሉ የሚችሉ ሌላ ቦታ የተሰሩ እኛ ጋር ደግሞ በማላመድ ብዙ ወጪ ሳናወጣ ወደ ተግባር የሚሄዱ ምርምሮችንም ማምጣት ያስፈልጋል። እነሱን ደግሞ በአግባቡ በስራ ላይ መዋላቸውን ደግሞ ማረጋገጥ ያስፈልጋል። Extension ኑ ያንን ነገር ወስዶ ገበሬዎቻችን ጋር በትክክል አድርሶ ገበሬው የሚፈልገውን ምርት እንዲያገኝ ማድረግ ያስፈልጋል። ምርታማነት ላይ ብቻ ሳይሆን ደግሞ ትርፋማነት ላይ ማተኮርም ያስፈልጋል። በነገራችን ላይ አንዳንድ ጊዜ ችግሩ ምንድን ነው? ምርት በሄክታር ማምረት ላይ ብቻ ይተኮራል። እሱ ብቻ አይደለም፣ ውጤታማ ነው።
ድምጻቸው ተቆራርጧል። ዶክተር ሰለሞንን እንዳገኘናቸው የምንመለስ ይሆናል። ዶክተር ድሪባ፣ ወደ እርስዎ እንምጣና ግብርናውን ማዘመን ላይ ምን መሰራት አለበት ይላሉ? የበለጠ አሁን ከሚገኘው ውጤት በተሻለ እንዲገኝ።
እንግዲህ ግብርናውን ለማዘመን ሶስት ዋና ዋና ጉዳዮች ያስፈልጋሉ። አንዱ የግብአት ጉዳይ ላይ በትኩረት መስራት ያስፈልጋል። እንግዲህ ግብአት ሲባል ማዳበሪያ አለ፣ ዘር አለ፣ ሌሎችም ቅድም ያልናቸው የመካናይዜሽን ጉዳዮች አሉ። እነዚህ ቁልፍ ናቸው። ላለፉት 6 ዓመታትና ከዛ በፊትም በነበሩ ዓመታት ግብርና ሽግግሩ መጣ ከተባለ አንዱ ቁልፉ ጉዳይ የግብአት ጉዳይ ነው። ሁለተኛው የግብርና ሽግግር ትልቁ ግብአት ተቋማት ናቸው። Institutions የምንላቸው ማለት ነው። ከላይ ጀምሮ እስከ ታች ያሉ በግብርና የእሴት ሰንሰለት ላይ ሚና የሚጫወቱ እነዚህን ተቋማት አቅማቸውን መገንባት አስፈላጊ ነው። ሶስተኛው ኢንቨስትመንት ነው። ብዙ ጊዜ እኛ ሶስቱ I's እንላለን። Input፣ institutions፣ investment እነዚህ ናቸው። ስለዚህ እነዚህ ነገሮች ከተሟሉ ሽግግሩን የማስቀጠል እድሉ ሰፊ ነው የምለውን ነገር መያዝ አለብን ብዬ አስባለሁ።
ጥሩ ዶክተር ሶሎሞን፣ ወደ እርሶ ተመልሰናል። እንግዲህ ከዝናብ ጥገኛ የሆነውን የግብርናውን ክፍለ ኢኮኖሚ አሁን ላይ በበጋ ወራትም የማምረት ስራዎች እየተከናወኑ ነው የሚገኙት። ስለዚህ በበጋ ወራት ያለው በተለይ የስንዴ ልማትም እንዲሁ በሰፊው እየተሰራ ነውና የበጋ ወራት ስራ የግብርናውን ክፍለ ኢኮኖሚ ከማገዝ አኳያ ያለው አስተዋጽኦ እንዴት የሚገለጽ ነው?
እየሰሙን አልመሰለኝም። ዶክተር ሰለሞን።
Hello፣ እሺ፣ አቤት።
ይሰማዎታል አይደለም?
ከተሰማዎት ባለፉት ዓመታት የነበረው የግብርና ክፍለ ኢኮኖሚ ስራችን ጥገኛ የነበረው በዝናብ ላይ ነው።
ይሰማል ይሰማል።
አሁን ላይ ግን የበጋ ወራት ስራዎች ተጀምረዋል። ስንዴ ላብነት ማንሳት እንችላለን። ይህ የበጋ ወራት ተግባር ደግሞ ግብርና ክፍለ ኢኮኖሚውን ከምርታማነት ከመጨመር አኳያ ያለው አበርክቶ እንዴት የሚታይ ነው?
አመሰግናለሁ። እንግዲህ እንደተገለጸው ግብርናችን በአብዛኛው ዝናብ ተኮር ነበረ። በዝናብ ነበር ሲመረት የነበረው። ይህንን ያህል ሕዝብ ይዞ በዝናብ ላይ የተመሰረተ ግብርና ማካሄድ ብዙም አዋጭ ስላልነበረ የተጀመረው የበጋ መስኖ ስራ ትክክለኛና ወቅታዊ ነው ማለት ይቻላል ማለት ነው። በምግብ ሰብል ራስን ለመቻል ይህንን ሁሉ ሕዝብ ለመመገብ አማራጭ የማምረት ዘዴ እንግዲህ የ irrigation ወይም የመስኖ ነው። የበጋ መስኖ ዝናብ በሌለበት ጊዜ መስኖ መጠቀም ነው። ይሄንን ስናየው አበርክቶ በጣም ከፍተኛ ነው። ምክንያቱም ክረምት ብቻ አምርተን በጋ ሙሉውን ባዶ ሲከርም የነበረ መሬት ወደ ምርት ሲገባ እንዲሁ እንደ ማንኛውም ሰው ስታስበው 2 እጥፍ ማምረት እንደማለት ነው። ክረምት በቆሎ የተመረተበት ለምሳሌ የጅማን case ብትወስድ ክረምት በቆሎ ተመርቶበት ውሃ ዳር ቁጭ ብሎ ዝም ብሎ ይከርም የነበረ መሬት አሁን ወደ ስንዴ ምርት ዞረ ማለት በትንሹ በእጥፍ አደገ ማለት ነው። በነገራችን ላይ አንድ ጊዜ ብቻም አይደለም የሚመረተው መስኖ፣ ሁለቴ ሊመረት የሚችልበት ሁኔታ አለ። ስለዚህ ይህንን ስታየው አበርክቶ በጣም ከፍተኛ ነው። ለውጡም እየታየ ነው። ነገር ግን መስተካከል ያለባቸው ነገሮች ደግሞ እየተስተካከሉ ከሄዱ ውጤቱ ያማረ እንደሚሆንና የተጠበቀውን ግብ መምታት እንደሚቻል፣ በቂ ምግብ ማምረት እንደሚቻል፣ ወደ ውጭ መላክም የተጀመረውን አጠናክረን መሄድ እንደምንችል አመላካች ነገሮች አሉ ማለት ነው።
ዶክተር፣ አንድ ጥያቄ አጠር አድርገው እንዲመልሱልኝ። አርሶ አደሩን ተጠቃሚም ለማድረግ እንዲሁም ደግሞ ግብርናውንም ለማዘመን የግሉ ዘርፍ ተሳትፎ ምን መሆን አለበት ይላሉ?
በጣም አመሰግናለሁ። የግል ዘርፍ ተሳትፎ በጣም አስፈላጊ ነው። ምክንያቱም መጠናከር አለበት። አሁን ግብርናውን እየሰራ ያለው አብዛኛው መንግስት፣ የመንግስት ተቋማት፣ ምርምሮች እንደዚህ ነው። ሌላ ነገር ቀርቶ extension ኑ ራሱ በግል መደገፍ አለበት ብለን እናስባለን እኛ እንደ ሳይንቲስት። ምክንያቱም የግሉ ኢኮኖሚ ካልገባበት በስተቀር ይሄ ነገር አስቸጋሪ ነው የሚሆነው። ብዙ ግብዓት ያስፈልጋል። ይሄንን ግብዓት በመንግስት ብቻ ማቅረብ አስቸጋሪ ስለሚሆን ምርቱን ገዝቶ ወደ ውጭ ገበያም ለማቅረብ ልክ እንደ ቡናው ማለት ነው። ቡናን ብትመለከቻም ከፍተኛ የግል ተሳትፎ አለ። ስለዚህ ሌሎች አዝርቶች ላይ አሁን የምናመርታቸው ስንዴ፣ ጥራጥሬ እህሎች ላይ ሁሉ የግል ባለሀብት ቢገባበት፣ ገበያ ላይ ብቻ ሳይሆን ማምረቱ ላይ ሰፋፊ እርሻ ገበሬዎቻችን የማይደርሱባቸው በጣም ሰፋፊ እርሻ በጣም ብዙ ውሃ ያለባቸው አካባቢዎችን ራቅ ብሎ ወጣ ብሎ ሄዶ invest አድርጎ ቢያመርቱ ምርታማነታችንን በከፍተኛ ደረጃ ይጨምራል። ወደ ውጭ የምንልከውንም መጠን በዛው ይጨምራል። ከውጭ የምናገኘውንም ምንዛሪ ከፍ ያደርጋል። የሀገራችንንም ኢኮኖሚ ያፋጥናል እድገቱም ማለት ነው። ስለዚህ የግሉ ተሳትፎ ላይ እዛ ላይ መንግስት በጣም ጠንከር ብሎ ድጋፍ መስጠት ያለበት እሱ በጣም ወሳኝ ነው ለማለት ፈልጌ ነው።
እሺ ዶክተር ድሪባ፣ የመጨረሻ ሀሳብ እናደርገውና የግብርናውን ክፍለ ኢኮኖሚ በማሳደግ ምርታማነትን ለመጨመር የቀጣይ የርብርብ ማዕከል በዚህ ዘርፍ ምንድን ናቸው ማለት እንችላለን እና ትኩረት ተደርጎ የተሰራባቸው ያሉ?
እንግዲህ በቀጣይ እስካሁን ድረስ ያተኮርነው በምርትና ምርታማነት ነው። እኔ ያለኝ ሀሳብ ቀጥሎ ባሉት አመታት የ value addition ስራዎች ላይ ማተኮር አለብን ብዬ አስባለሁ። ማምረት አንዱ ነው። አዎ፣ እሴት መጨመሩ ላይ ማተኮር አስፈላጊ ነው ብዬ አስባለሁ። አንደኛ ግብርና ከዚህ ከጥቃቅን እርሻ የሰፋ ሲሄድ ያንን ደግሞ ተቀብሎ value add የሚያደርግ እሴት የሚጨምር
ወደ ኢንዱስትሪ ያለው ሽግግር።
ያ እሱ ሽግግር አስፈላጊ ነው ብዬ አስባለሁ። አጠቃላይ ቅድምም እንዳልኩት ደግሞ የእሴት ሰንሰለቱ አካላት ደግሞ በመስተጋብር መንቀሳቀስ አለባቸው የሚለው ወሳኝ ነው። ቅንጅት ከሌለ፣ መስተጋብር ከሌለ በግለሰብ ደረጃ የሚደረግ ሩጫ የትም አያደርስም። አንድ የጋራ ዓላማ ግብርናን በተመለከተ ምርትና ምርታማነትን ማሳደግ፣ የግብርና ዘርፉ ሊያሳካ የሚገባቸው ጉዳዮችን በተመለከተ የጋራ አቋም ይዘን በእነዚህ ለመስራት አለብን ብዬ አስባለሁ። ስለዚህ እያንዳንዱ አካል በእሴት ሰንሰለቱ ላይ ያለው አካል ሊቀናጀ ይገባል፣ ሊያዝ ይገባል። የጋራ እይታ፣ የጋራ ዓላማ ሊኖረው ይገባል። ስለዚህ ይሄ አንዱ ጉዳይ ነው። ሶስተኛው ዋና ጉዳይ ለግብርና የሚያስፈልግ የኢንቨስትመንት ደረጃ መጠናከር አለበት። ግብርና ኢንቨስትመንት ይፈልጋል። ቅድም ያልናቸው መካናይዜሽን ጉዳዮች፣ ቅድም ያልናቸው የምርምር ጉዳዮች፣ ቅድም ያልናቸው አጠቃላይ የግብአት ስርዓቱ ጉዳዮች ኢንቨስትመንት ይፈልጋሉ። ጥያቄው መሆን ያለበት ምንድን ነው? አገራችን ለግብርና ዘርፉ የምትመድበው የኢንቨስትመንት ደረጃ ምን ያህል ነው ብሎ መታሰብ አለበት። ምክንያቱም ግብአት ካልተሰጠው፣ ያ ደግሞ የሚያስፈልገው ኢንቨስትመንት ካላገኘ ብዙ መራመድ አይቻልም እና እነዚህን ነገሮች ቢሟሉ አስፈላጊ ነው የሚለውን ለመናገር እፈልጋለሁ።
የምንፈልገው ነገር ሊሳካ ይችላል። ጥሩ።
መልካም። የኢትዮጵያ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ድሪባ ገለቴ እንዲሁም ደግሞ ከጅማ ስቱዲዮ በቀጥታ መስመራችን የጅማ ዩኒቨርሲቲ የግብርና ኮሌጅ ዲን እና ተመራማሪ ዶክተር ሰለሞን ቱሉ፣ ሁለታችሁንም እጅግ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።
አመሰግናለሁ።